ሃሩን ቲዩብ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ መን አርሰለሁ ላሁ ረሕመተን ሊልዓለሚን ነቢይና ሙሐመድን ወዐላ አሊሂ ወአስሓቢህ ወመን ተቢዐ ዲነሁ ቢኢሕሳን ኢላ የውም ዲን ወበዕድ። ውድ የሃሩን ቲዩብ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬ በአላህ ስብሓነሁ ወተዓላ ፍቃድ በዲን እስላም ውስጥ ሙስሊሞች ሲኗኗሩ አብሮ ሲኖሩ ወይም በጥቅሉ እስላም ስለ ሙስሊም ወንድማማችነትና እህትማማችነት ሲያስተምር ያተኮረባቸው የሆኑ ነጥቦችን እናነሳለን እና ለዚህ እንደ ርዕስ የምናቀርበው ነገር ለአንድ ሙስሊም ወንድምህ ማድረግ ያለብህ ነገራቶች እነማን ናቸው? ምን ምን ማድረግ አለብን ለሙስሊም ወንድም እህቶቻችን? ለሙስሊም ወንድም እህቶቻችን ምን ምን እንድናደርግ ነው አላህ እኛን ያዘዘን ወይም እስላም ያዘን ነገር የሚል ርዕስ ሊኖረው ይችላል። አዎ እንደምታውቁት አላህ ስብሓነሁ ወተዓላ የሰው ልጅ በሙሉ ከኸለቀ በኋላ ከፈጠረ በኋላ የሰው ልጅ እርስ በርሶ አብሮ እንዲኖር ያስቀመጣቸው ህጎች፣ ስርዓቶች፣ አዳቦች አሉ። እነዚህ ስርዓቶች፣ አዳቦች መጠበቅ አለባቸው። ስርዓት ከተጣሰ፣ አዳብ ከተጣሰ አብሮ መኖር የሚባለው ነገር ይፈርሳል። በተለይ ደግሞ ሙስሊም ሲኮንና ሙእሚን ሲኮን ሁሉም ከአላህ ጀነትን እፈልጋለሁ፣ በአላህ አምናለሁ፣ በአላህ መልእክተኛም አምናለሁ፣ ከአላህም ደግሞ ጀነትን ከጅላለሁ፣ ከጀሃነም እንዲጠብቀኝም እፈልጋለሁ የሚል አቋም እምነት ውስጡ ላይ ያለው ሰው ይህን ያሰበውን ነገር ማሳካት ይችል ዘንድ የግድ አላህ ስብሓነሁ ወተዓላ ባስቀመጠው ህግና ስርዓት መኖር አለበት ማለት ነው። ያ እንዲሆን ሁላችንም ለአንድ ሌላ ሰው ለአንድ ሙስሊም ሰው የምናንጸባርቀው ነገር ምን መሆን አለበት የሚለው ነገር ነው። በጥቅል እስላም ሁለት ነገር ነው የሚያስተምረን ጠቅላላ ሲደረግ ማለት ነው። አንደኛው የአላህን ሐቅ የራሱን ሐቅ ለአላህ ተብሎ መደረግ ያለባቸው ነገራቶችን ሲነግረን፣ ሁለተኛ ደግሞ ለፍጥረታቱ አላህ ለኸለቀው ኸልቅ ምን መሆን እንዳለብን የሚያስተምረን ነው። ለአላህ ምን ማድረግ አለብን የሚለውን ነገር ትኩረት መስጠት እንዳለብን ሁላ ለፍጥረታቱ ደግሞ ምን ማድረግ እንዳለብን ያስተማረንን ነገር ትኩረት ልንሰጠው ይገባል ነው። ናም። ስለዚህ አንተ ለአንድ ሙስሊም ወንድምህ ምን መሆን አለብህ፣ ለአንድ ሙስሊም ወንድምሽ ወይም እህትሽ ምን መሆን አለብን የሚለውን ሐሳብ ስነሳ ከኢማን ነው የምንነሳው። ውስጣችን ላይ ካለው ኢማን ሙእሚን ነን ሙስሊም ነን ስንል ከኛ ውጭ ያለውም አካል ደግሞ ራሱን ሙእሚን ነኝ ሙስሊም ነኝ ብሎ ያስባል። ይህ ከሆነ በሁለታችን መሃል ያለው ሙእሚን ሙስሊምነት ደግሞ እንዴት መተሳሰር መያያዝ አለበት የሚለው ላይ የሚያተኩር ይሆናል። ሰዎች በተለያየ ነገር ይተሳሰራሉ። በስልጣን ጥቅም ሊተሳሰሩ ይችላሉ። በኢኮኖሚ ጥቅም፣ በዱንያ ጥቅም ሊተሳሰሩ ይችላሉ። በዘር በጎሳ ሊተሳሰሩ ይችላሉ። በሀገር፣ በዜግነት፣ በከለር፣ በተለያየ የሰው ልጆችን የሚያስተሳስሩ ጉዳዮች አሉ። እንደ እስላም ዑርወቱል ውስቃ ጠንካራው መተሳሰሪያ ገመድ ምንድነው የሚለው መነሻ ሐሳባችን አቂዳው መነሻው ይሆናል ማለት ነው። ስለዚህ እንደ እስላም ሰዎችን ማስተሳሰር አለበት ማያያዝ አለበት ብሎ የሚያስተምረው አቂዳን ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ነው የሚያስተሳስረን። ወዕተሲሙ ቢሐብሊላሂ ጀሚዓን፣ በአላህ ገመድ ሁላችሁም ተሳሰሩ፣ ወላ ተፈረቁ አትለያዩ ብሏል። ስለዚህ አንተ አንድን ሙስሊም ሙስሊም ብለህ የምታስበው እና ቀጣይ የምናነሳቸው ነጥቦች ሁሉ ልታደርግለት የሚገባው ሙስሊም ላኢላሃ ኢለላህ ሙሐመዱን ረሱሉላህ በማለቱ ብቻ የሚያገኘው የሆነ መብቱ ነው ወይም ሐቁ ነው እንጂ በዘር አይደለም ወይም በጎሳ አይደለም። አንድን ሙስሊም የኔ ነው፣ ውስጤ ነው፣ ወንድሜ ነው፣ አፈቅረዋለሁ፣ ወደዋለሁ ብለህ እንድትል ከአላህ ዘንድ አጅር የምታገኝበት ጀነት የምታገኝበት ፍቅር ወንድማማችነትን ለወንድም የምታሳየው በላኢላሃ ኢለላህ በማለቱ ነው።
ከዘሩም በበለጠ፣ ከጎሳም በበለጠ፣ ከዜግነትም በበለጠ ይህ መሆን አለበት። ስለዚህ ለዚህ ሙስሊም መተሳሰር የግድ በዜግነት አንድ መሆን የለብህም። የግድ በጎሳ አንድ መሆን የለብህም። የግድ አንድ አይነት ቋንቋ የምትናገር መሆን የለብህም። የግድ በሀብትም መገናኘት የለብህም። በኢኮኖሚ ሊለያየን እንችላለን። በዜግነት ሊያለያየን ይችላል። ምድራዊ አቀማመጥ ሊያለያየን ይችላል። የ color ልዩነት ሊኖር ይችላል። የተለያዩ በሰው ልጆች ላይ ያሉ ልዩነቶች ሊከሰቱ ይችላሉ። እነዚህ ሁሉ ግን አይበግሩትም። ማንን? በላኢላሃ ኢለላህ ሙሐመዱን ረሱሉላህ የተሳሰረ ወንድማማችነትና እህትማማችነት ምንም የሚበግረው ነገር የለም። ያን ሁሉ ጥሶ የሚያልፍ ነው። ድንበር ተሻጋሪ ነው። ቋንቋን ተሻጋሪ ነው። ጎሳን ተሻጋሪ ነው። ዘርን የስጋን ዘመድ የስጋ ዝምድናን ተሻጋሪ የሆነ ሀብትን ሀብታም ድህነትን የሚሻገር ነው። ተራ ሰው ባለስልጣን የሚለውን ሐሳብ የሚሻገር የሆነ ጠንካራ የሆነ አንድነት፣ ጠንካራ የሆነ ወንድማማችነት፣ ጠንካራ የሆነ እኹዋ የምናገኝበት ነው እስላም የሚለው ማለት ነው። ናም ከዚህ አንጻር አልበራ ብን ዓዚብ የተባለ ሰሓቢይ ረዲየላሁ ዐንሁማ ይህ እስላማዊ ወንድማማችነት ወይም እስላማዊ አንድነት፣ መፋቀር፣ መዋደድ የሚለው ሐሳብ በመፈክር ብቻ መቅረት የለበትም። ሞራላዊ ሐሳብ ብቻ ሆኖ መቅረት የለበትም። መሬት መውረድ መቻል አለበት። መሬት ወርዶ ተግባራዊ የሚሆን ጉዳይ ነው እስላማዊ ወንድማማችነት ወይም አንድነት ወይም ፍቅር የምንለው ጉዳይ ማለት ነው። ከዚህ አንጻር ሚላሉ አልበራ ብን ዓዚብ ረዲየላሁ ዐንሁማ ቃል አመረና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ አዘውናል አሉ፣ ቢዕያደት ልመሪድ፣ አንድን ሙስሊም ከታመመ ሂደህ እንድትጠይቀው ታዝሃል። መጠየቅ አለብህ። እከሌ ሙስሊም ታሟል የሚባል ነገር ከሰማ መጠየቅ አለብህ። ሲቻል በአካል ሂደህ ትጠይቀዋለህ። ካልቻልክ በስልክ ደውለህ ትጠይቀዋለህ። ካልቻልክ በደብዳቤ ጽፈህ ትጠይቀዋለህ። message ልከህ ትጠይቀዋለህ። በሰው ልከህ ትጠይቀዋለህ። ናም ከዚህ ሙስሊም ወንድምህን የታመመን ሙስሊም ወንድምህን ከመጠየቅ ጀርባ ምንድን ያለው? መተሳሰብ የሚለው ጉዳይ። ለካስ ሙስሊም ወንድሞች እኔን ያስቡኛል የሚለው ስሜት በዛ ሙስሊም ወንድምህ ይህን ስሜት እንድታሳድር ነው የሚፈልገው። አንድ ሁለተኛው ደግሞ አንተ ሂደህ ስትጠይቀው እንዲህ ለካስ ያን መጠየቅ አለብኝ እንዲህ የእሱ መታመም የኔ ህመም ነው ማለት ነው። አዎ ህመሙን ህመምህ ልታደርገው ይገባል። እሱ ታሞ አልጋ ቁራኛ ቢሆን፣ ታሞ የሆነ እንደሌላው ሰው መንቀሳቀስ ቢያቅተው አንተ ያን ስሜት መጋራት አለብህ ነው። ሂድ ተካፈሉ ስሜቱን፣ ሂድ ከሱ ጋር እሱን ዘይረው፣ ጠይቀው፣ አስብ ስለሱ የሚለው ነገር ሙስሊም ሙስሊም አንድ አካል ነው የሚለውን ሐሳብ በተግባር የሚያውል ነው። ሲያመው አብሮ ያመሃል፣ ህመሙን share ታደርጋለህ፣ ትካፈላለህ። ናቱ ናም ሌላው ሲያመው ጠይቆ ማለት ሂደህ አይተህ መምጣት ብቻ አይደለም፣ ሰምተህ መመለስ ብቻ አይደለም። ዱዓ ሊያስፈልገው ይችላል፣ ዱዓ ታደርግለታል። ያ ረቢ አፊያ አድርገው ትላለህ። ድጋፍ ሊያስፈልገው ይችላል፣ የህክምና ድጋፍ ሊያስፈልገው ይችላል። የተለያዩ ወጪዎች ሊያስፈልገው ይችላል። አቅምህ በቻለው መጠን ትዶግማለህ፣ ትረዳለህ። ይህን ሁሉ የምታገኘው በምንድን ነው? በመጠየቅህ ነውና ሙስሊም ወንድም ሲታመም ትጠይቀዋለህ ነው። ያ የምትጠይቀው ወንድምህ የግድ በስም የምታውቀው ወይም በዘሩ የምታውቀው፣ በጎሳው የምታውቀው፣ በአይን የምታውቀው የግድ መሆን የለበትም። በቃ ሙስሊምነቱን ካወቅ ለሱ ማድረግ የምችለውን ያህል ታደርጋለህ፣ ህመሙን በተመለከተ ማለት ነው። ሁለተኛው ወትባዕ ጀናዛ፣ ሬሳውን መሸኘት አለብህ። ታሟል፣ ሬሳውን ትሸኛለህ፣ የአቀባበር ስርዓቱን ትሳተፋለህ። ይህም ትልቅ አጅር አለው። ነብዩ ሰለላሁ ዐለይሂ ወሰለም በሽተኛን መጠየቅ አሉ የአላህ መልእክተኛ፣ በሽተኛን መጠየቅ ጠዋት የጠየክ እንደሆነ እስኪመሽ ድረስ 70,000 መላኢካ ለአንተ ዱዓ ያደርግልሃል፣ እስትግፋር ያደርግልሃል። ምሽት ላይ ከጠየክ አንድን ሙስሊም ወንድም በሽተኛን እስኪነጋ ድረስ 70,000 መላኢካ ለአንተ ዱዓ ያደርግልሃል፣ እስትግፋር ያደርግልሃል። ሱብሃንአላህ፣ ይህ ሁሉ አጅር የሚገኝበት ነው። ሬሳ ሲሞት ሬሳው መሸኘት አለበት። ሱብሃንአላህ። በአሁን ጊዜ ብዙ ሰዎች ከሬሳ ጋር ተያይዞ ሰው ከቀብር ጋር ተያይዞ ያለው ምንድነው? እድር የሚባል ነገር አለ። ይህ እድር የሚባለው ነገር ወላሂ ወንድሞች እህቶች፣ በዚህ አጋጣሚ ሐሳቡ ከቀብር ጋር ብቻ መያያዝ የለበትም። እድር በህይወት እያለ ምንም የምንረዳዳበት ሊሆን ይገባል። ከሞት ጋር ብቻ መቆራኘት የለበትም። ስለዚህ ሲታመም ትጠይቀዋለህ፣ ሲሞት ደግሞ ሂደህ ወደ ቀብር ትሸኘዋለህ። እድር ውስጥ ያንተ የእድር አባል ሆነም አልሆነም ሙስሊም በመሆኑ ብቻ የመሸኘት ሐቅ አለው። የኛ እድር አይደለም፣ እኛ አናውቀውም። ሱብሃን አንዳንዴ በተለይ ከተማ ላይ በብዛት እንደምታውቁት የከተማ አኗኗር በቃ ሰው መንገደኛ ይበዛበታል። ሆስፒታል አለ፣ በሽተኛ ይበዛል፣ ሚሞትም ይበዛል። አንዳንዴ ቀባሪ የሚያጡ ሟቾች አሉ።
የሚቀብራቸው የሚያጡ አሉ። ይህ ሊሆን አይገባምና ሙስሊም ወንድምህ መሞቱን ካወክ ቀብሩ ድረስ ሂደህ ልትሸኘው ይገባል። አንዱ የሱ ሐቁ ነው። በሽተኛን መቅበር፣ ሬሳን መሸኘት ነብዩ ሰለላሁ ዐለይሂ ወሰለም ቂራጥን ያስገኛል አሉ። ሰላተል ጀናዛ ሰግደህ ሬሳውን ከሸኘ፣ እስከ ቀብር ከሸኘ ሁለት ቂራጥ ያገኛል አሉ። ሁለት ቂራጥ ማለት ትላልቅ ተራራዎችን የሚያህል አጅር ያስገኛልና ይህንም አጅር ለማግኘት ሲሞት መሸኘት አለብን ነው። ናም ሌላው ወተሽሚት ልአጥሲ፣ ሲያስነጥሰው ማስመንዳት፣ አስነጥሶት አልሐምዱሊላህ ካለ የርሐሙከላህ ልትለው ይገባል ነው። ማስነጠስ ጥሩ ነው። የጥሩ ስሜት ነው ያለው፣ ወይም እንደ ጥሩ ነገር የሚቆጠር ነው። በእስላም እንደ ተፋኡል ያለ ጉዳይ ነው። ስለዚህ አንድ ሰው ካስነጠሰ፣ ሰነጥሶትም አላህን ካመሰገነ አልሐምዱሊላህ ካለ እኛ የርሐሙከላህ፣ አላህ ይዘንልህ ልንለው ይገባል። ዱዓ ነው የምናደርግለት ማለት ነው። ናም ሌላው ወኢብራር ልሙቅሲም፣ አንድ ሙስሊም ወንድምህ ከማለ ወላሂ እኔ ጋር መምጣት አለብህ ካለ፣ ወላሂ ብያለሁ ይህን መስራት አለብህ፣ ወላሂ ብያለሁ ይህን ማድረግ የለብህ ብሎ ከማለብህ ከመሐላው ነፃ ልታደርግ ይገባል። እሱ እንዳለው ካላደረክ በመሐላው ተጠያቂ ሊሆን ነው ማለት ነው። በማለው መሐላ ተጠያቂ እንዳይሆን ከመሐላ ተጠያቂነት ነፃ ልታደርገው ይገባል። ምን በማድረግ? በመገኘት። ና ነው ያለህ ሂድለት፣ አድርግ ነው ያለህ አድርግለት፣ አታድርግ ነው ያለህ አታድርግ፣ ተቆጠብ። ይህ ምንድን ነው የሚገልጸው? ያ ጀማዓተል ኸይር፣ ማድረግ አለብህ ሲባል በቃ ለሙስሊም ወንድምህ ያለህን ክብር ግለጽ ነው። ሬሳውን መሸኘትም ስንመለከት አይደለም በህይወት እያለ ሞተው እንኳን አከብረዋለሁ ሙስሊም ወንድሜን፣ ሬሳውን አጥባለሁኝ፣ እከፍነዋለሁኝ፣ ሰላተል ጀናዛ ሰግደበታለሁኝ፣ ቀብሩ ድረስ ወስጄ ቀብረዋለሁ። ይህ ክብር አለው። በቃ ሙስሊም ወንድምህ ክብር አለው። ሙስሊም እህትህ ክብር አላት። አይደለም በህይወት ኑረው ሞተው እንኳን ክብር አላቸው፣ ይከበራል ነው። ሌላው ሲያስነጥሰው የእሱን ስሜቱን መጋራት፣ የርሐሙከላህ ስትለው ዱዓ ስታደርግለት እየተጋራ ሆኖ ስሜቱን፣ እንዲሁም ምሎ ቆራጡን አቋም ይዞ የሆነ በጣም ስሜት ውስጥ ሁኖ ምሎብህ ይህን ነገር ማድረግ አለብህ፣ እንዲህ ሁን እንዲህ አትሁን ብሎ ካለህና ያ በመሐላ የጠየቀህ ነገር በሸሪዓ የሚከለከል እስካልሆነ ድረስ ወይም ከሸሪዓ ጋር የሚጋጭ እስካልሆነ ድረስ ተግብርለት፣ መርሐባ በለው ማለት ምንድነው? ስሜቱን ተጋራ። በቃ ምን ማለት ነው? በቃ በሱ ስሜት ውስጥ ሁን፣ አንተ በሱ ስሜት ውስጥ ሁን፣ እሱ እንደፈለገ ሁን፣ ታዛዥ ሁንለት እኮ ነው። ሱብሓነላህ። ለአንድ ሙስሊም ታዛዥ ለመሆን የግድ ያ ሙስሊም ባለስልጣን የግድ መሆን የለበትም፣ ወይም የግድ ሼክ ዓሊም ተብሎ መገለጽ የለበትም። የግድ ትላልቅ ነገሮች ሊነሱለት ሊኖሩት አይገባም። ሙስሊም በመሆኑ ብቻ አድርግ ያለህን ነገር የግድ ሁሌም ነፍሴ ነፍሴ አትበል። ለወንድምህ ስትል የሆነ ነገር መተው፣ ለወንድምህ ስትል የሆነ ነገር ማድረግ የሚለው ስሜት ውስጥ ነው የሚያስገባን። አሁን ይሄ ምሎ ስለተናገረ ከመሐላው ነፃ እንዲሆን አድርግለት ተብለን ታዘዝን። ባይምልም እንኳን አንድን ሙስሊም ወንድምን ማስደሰት፣ ይህን ነገር ባደርግለት ደስ ይለዋል፣ ይህን ነገር ዞር ባደርግለት፣ ይህን ነገር ባመጣለት፣ እንዲህ ብናገረው፣ እንዲህ ብሆን፣ በቃ ለወንድምህ ይህን እንዲህ ብሆን ደስ ይለዋል ብለህ ካልክና ያ ነገር ሐራም ወንጀል እስካልሆነ ድረስ እስኪጠይቅህ ድረስ ምሎ እስኪጠይቅ ድረስ መጠበቅ የለብህም። ብታደርግለት ትልቅ አጅር ነው። ሙስሊም ወንድም ማስደሰት፣ በሙስሊም ወንድም ላይ ደስታን ማድረግ ትልቅ ምንዳን የሚያስገኝ ነገር ስለሆነ ይህ ወንድማማችነት የሚባለው መዋደድ፣ መተሳሰብ የሚባለው ነገር መፈከር ብቻ አይደለም፣ ወረት ብቻ አይደለም፣ የግድ መሬት ላይ መውረድ ያለበት ጉዳይ ነውና ኢንሻአላህ ቀሪ ሐሳቦችን በሌላ ፕሮግራም አነሳለሁኝ። ለዛሬ በዚህ ይብቃን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።